አግኝቶ እኔን ጥሎ ኮበለለ ማለት ነው። አቤማ እንደዚህ አያደርግም።
እድሌ እድሌ እድሌ፣ እንዲሁ ምንድን ነው የማደርገው አሁን? እንዲሁ የሰው ሰው አምጥቼ እዚህ እንዲሁ በቀረብኝ እሳ እንዲሁ እግሬ ስብር ባደረገው። ወይት አባቴ ልግባ አሁን? ወይት እገባለሁ? እንዲሁ ምንድን ነው የሚደረገው? እንዲሁ ምን አደርጋለሁ? እንዴት ዋልክ ወንድም አለ?
እንዴት ነው ልጅስ?
ተወኝ እስኪ፣ ጉድ ሆንኩልህ እኮ ወንድም አለ።
እንዴ እንደ ፈሮት ተጠፋፋ እንዴ?
ምን እንጠፋፋለን? እልም አለኝ እንጂ ጠፋኝ እኮ ዲቻው።
ቁጥሩን ሰጥቻቸው ነበር ነኝ።
ስልክ ቁጥሩንማ ሰጥተን ነበር፣ ግን ስልክ ቁጥሩን የያዝኩት እኔ ነኝ። አየህ፣ እሱ ስልክ ቁጥሩን ስላልያዘ ሰው የበዛበት ቦታ ላይ ተጠፋፋን በቃ።
አይ እንደው ምን ይሻላል?
ከተማ ውስጥ ብጠራ ብጠራ ግንቡ ላይ ወጥቼ ተመኪና ላይ አልቀረኝም። እየወጣሁ ብጠራ ብጠራ ወይት ይስማኝ።
ህፃን መስሏቸው ሰርቆት ይሆናል እኮ።
ልጅ እንዴት ነው የሚሰረቀው?
እዚህ ከተማ እኮ ተበላሽቷል እኮ። አንዳንድ ባለጌዎች አሉ፣ ህፃን ልጅ እየሰረቁ መለመኛ የሚያደርጉት።
ተይ ምን መዓት ነው የምታወራው? በል።
አይናቸውን እያጠፉ ይለምኑባቸዋል።
እናቴ እናቴ፣ ኧረ ምነው ቢቀርብኝስ እግሬን በሰበረው ከተማ ባልመጣሁ።
በቃ ተረጋጋ፣ ለጥንቃቄ ነው እንጂ ላይሆንም ይችላል።
እና አንተዬ እንዲሁ ወንድም አለም ምን ይሻለናል? ወዴት አባቴ ልግባ? እንዴት ነው?
ተረጋጋ፣ በቃ አብረን እንፈልገዋለን። እቤት ገብተን እንመካከርና በጧት ተነስተን እንፈልገዋለን።
እሺ እንግዲህ ምን አደርጋለሁ ወንድም አለም?
እያልከኝ ያለው ነገር አልገባኝም ለኔ።
የድሮ ፍቅረኛዬ ናት እያለ ነው ችግር የፈጠረው።
ምን ማለት ነው? የላትም ብሎኛል ገንዘቤን ያስወጡኝ።
የሌላ ችግር ውስጥ እንዳገባ ብዬ ነው።
የእሷ ስሜት እንዴት ነው?
የውስጧን አላውቅም፣ ግን አላቆም ብላለች።
ለእሷም ለቤተሰቧም ብዙ ገንዘብ ነው ያወጣሁት።
እንኳን ተመለስን እንጂ አንድ ነገር ሳይፈጠር ይዛት ልትሄድ አይደል?
የጉዞውን ነገር እንኳን ተው፣ በጤና ምክንያት ተራዝሟል።
እሱ ብቻ ሳይሆን እየተከታተሉን ነው። እዚህ ድረስ ራሱ ሳይመጡ አይቀርም።
ጭራሽ እዚህ ድረስ ተከታትለውናል እንዴ?
የገጠር ሰው ምኑ ይታመናል ብለህ መልካቸው ምን አይመሰሉ የሆነ አንድ አጠር ያለ ፊጥ ፊጥ የሚልና ረዘም ያለ ቀይ ልጅ ናቸው።
ምን ሰዎች ናቸው? ጥሩ፣ ለማናቸውም ክትትል እንፈልጋለሁ። እኔ እሷን አናግራታለሁ።
እኔ እንኳን ቢቀርብኝ ነው የሚሻለው።
ይከፈልሃል እኮ።
አይ ለሱ ሳይሆን ሌላ ስራ ስላለብኝ።
እሱማ አይሆንም። ቢያንስ እንኳን የሰዎቹን ሁኔታ እንኳንና ማንነታቸውን እንኳን እንወቅ እንጂ።
አው እንደነገርኩ ልጆቹ በምልክት እንደነገርኩ ነው። አጠር ያለውና ቀይ ረዘም ያለ ልጅ ማለት ነው።
ሌላ ሰው አመጣለሁ። ቢያንስ ያለውን ሁኔታ እንኳን ለሱ ታስረዳልኛለህ።
አዎ ከቻልኩ እሞክራለሁ። ለማንኛውም እደውልልሃለሁ።
እንዲሁ አንተዬ ዲቻው እንዲሁ ስጠረጥር ይሄ ልጅማ እንዲሁ አፍነውት ይሆን እንዴ አንተዬ?
አረ የማገት ነው ፖለቲካ ታወራ በእናትህ።
ምን ቦተሊካ ነው የምታወራው? ምስሬ ታግቷል እኮ ነው ያልኩህ አንተዬ።
አይ ማገት እኮ ፖለቲካ ምናምን ውስጥ ያሉበት ነው እንጂ እንደዚህ የለም።
ምን ትላለህ አንተ እንደምትለው? ምስሬም እኮ ለእኛ ለአካባቢያችን እኮ ተፖለቲከኛ በላይ እኮ ነው። በጣም እኮ ነው የምንወደው። አሁን እስቲ የዚህ ከተማ ምስሬ ታፍኗል ቢባል አገር ምድር ከተማ ገብቶ ምን እንደሚፈጠር ታውቃለህ?
አጭር ሰው አካባቢዎች ይፈልጋል ማለት ነው።
ኧረ እኛስ አጭር ጥቁር ረጅም ቀይ አንልም። እንዲሁ ሰው ሰው ነው። እኛ እንዲሁ
እንደዛ ነው።
ይገኝ እንዲሁ ወዲህ ሀገራችን ነው።
ይህም እኮ ሀገራችሁ ነው፣ ተው እንጂ።
አይ ወዲህ አካባቢያችን ማለት ነው። ወዲህ አገርማ ሁላችን ሁሉስ ሀገራችን አይደለ? ወዲህ አካባቢያችን ወዲህ ቀይ መንደራችን ማለት ነው። አንተ ይቅርታ አድርግልኝ።
ወይ ገብተህ ነው ወይ ትሄድ ይለኛል እንዲህ አንተ በጥፊ ነበር መጠርቀም ወይ ጠፍተህ ነው እንዲሁ ብስ ብለህ ትቀራለህ እንዲህ።
ምን አንዷ ሴት አፍጥጣብኝ እኮ እሷን።
ሴት ተከትለህ ሄደህ ነው አፈር ድሜ ብላ ተው አላልኩም? ከተማ ስንገባ ተው ሴት ላይ አታፍጥጥ አላልኩም?
አልተከተልኳትም።
እናሳ እንዲህ ምንድን ነው ታያምትለኝ?
በቃ ወዴት እንደሄደች እኔም አላውቅም። አንተም ወዴት እንደሄድክ እኔ አጣኋችሁ እኮ ሁለታችሁ።
እባክህ ታጣናለህ አንተ። ቆይ ጨርቄን ያዝ አላልኩም ነበር እንዴ?
ጨርቅም ይዘው አይነ ስውር ነኝ እንዴ አቤ?
አንተ አይነ ስውር ስለሆንክ አይደለም እንዲያነጠፋፋ ነው ይሄ። እና ወይ ታድረህ ነው እንዴት ሆነህ አደርክ መሰለኝ።
አላገኟትም። አንተም ተሷም ሳልሆን ጉድ ሆንኩ።
አልጋ ይዛችሁ አደራችሁ?
ኧረ አይደለም።
ደግ አደረገች። ይኸው አየህ አንተ ከእኔም ታትሆን ተሷም ታትሆን በረሃ ላይ ቀረ። አፈር ዲቼ ብላና እንዲሁ ምንድን ነው የሚሻለው? ኧረ ተው ኧረ ተው አንተ በለና እንሂድ። አሁን ብትሬ እዛ ጥዬው ነው የመጣሁት። ና ብትሬ እዛ ብትሬን ጥዬው ነው የመጣሁት። አንተ እንሂድ በቃ አሁን አግኝቼሃለሁ አይደለም? ወደ ሀገራችን እንሂድ። ያው
አንዳሰማ
ምንድን ነው ደግሞ ምን አሰብክ ደግሞ መሰሪያ አልቅበት
ሄደህ እሷን አገኛት።
ማንን ነው ማገኛት? ቆይ ማግኘት ምን ሊተክርልኝ ነው?
በቃ ለመጨረሻ ጊዜ ሄደህ አግኛትና አውራ።
አንተ ማውራቱ ምን ይሰራልኛል? በቀደም አውርቻት የለም እንዴ?
እንደዛ አይደለም።
እናሳ?
ምን እንደምትላት ልንገርህ።
እሺ።
ሂጄ እናት አባትሽን ቤት አቃጥለዋለሁ፣ አቃጥለዋለሁ።
አንተ ምን ነው ሳታፍ ደህና ነገር እንዴት አያወጣም? ምንድን ነው እኔ አበበ ነኝ ቤት የማቃጥለው?
ኧረ እንደዛ አይደለም።
እናሳ?
በቃ ይሄ እኮ ብልሃት ነው።
ብልሃት ነው?
አዎ።
ቤት አቃጥላለሁ እያሉ ብልሃት አለ እንዴ? ሟርት ነው እንጂ ይሄ።
ሟርት አይደለም፣ በቃ ብልሃት ነው። እንደዛ አናግራት።
ሀሳብህ እኮ ደህና ነው፣ ግን ቤት አቃጥላለሁ ልላት
አታቃጥልም።
ኧረ ተው ምስሬ ተው፣ እንደዛ ይሻላል።
ይሻላል።
እንግዲህ ታልክ ደህና በቃ በአንዱ ስልክ ቁጥር እንፈልግና እንዲውልላታ።
አይ መደወሉ አለ።
እናሳ?
ሄደህ በአካል አግኛት።
በአካል አገኛት። ምንድን ነው በአካል ስልክማ እንዲውላት መጀመሪያ።
አይደለም፣ እንደዚህ እየተያያችሁ አውራ።
ኧረ እንደዛ ይሻላል።
አዎ።
ተውማ።
ውሸትና እውነቱን ትለያለህ። እዛ
የማይሆን ነገር ውስጥ እንዲያታስገባኝ ተው ምስሬ ተው።
አታስብ።
ኧረ በቃ ና እንሂድ እንግዲህ። ስማ እንጂ አንተ እንዴት ያሉ የተባረኩ ሰዎች ናቸው። ቡና ተውጭ አድርገው ያስጠጣሉ።
ኧረ አቤ ጥምትም ብሎኛል። ተሰጠችን ሄደን
ኧረ ተው ምስሬ ተው፣ ላፍህ አማርኛ ምረጥ። አሁን ቡና ተሰጠችን ይባላል? ባለጌ ተሰጠችን አይባልም። አንተ አዎ አይባልም።
እንደዛ ነው።
አማርኛ
እንዴት ሆነ?
ደህና።
ቡና ፈልጋችሁ?
አዎ ቡናውን እኮ ስለ ቡና እያዋጋን ጠምቶኛል አለ። ይሄ እያየሽ እሺ፣ እሺ እናቴ ተሰጠሽንማ እንግዲህ እስቲ እንዲሆን ጠይቃት ብለን እኮ ነው እህት።
በስኳር ላድርግላችሁ በጨው?
በስኳር ነው።
እንግዲህ በስኳር ይላል። አንተ በጨው አይደለም እንዴ የምጠጣው?
ሆነ ነው። እዛም በጨው እዚህም በጨው። ዛሬ በስኳር እንጠጣ።
እና እዛ ቆይ እዚህ በስኳር ለምዲ እዛ አገር ቤት ስትሄድ ጨው ነው እንጂ ስኳር ወይ ታገኛለህ?
ግድ የለም ዛሬ በስኳር እንጠጣ።
እንቅመሰው በስኳር።
አዎ።
ደህና በቃ በስኳር አድርጊልን ለሁለታችን። ስኳር ማለት ይሄ ነው እንግዲህ። አየኸው መልኩን እንዲያ ከስረሽ እናቴ ስኳሩን አበዛሽው መሰለኝ።
እንደውም አነሰ አነሰ።
አሃ ቡና ሰጣ ስኳሩ አነሰ።
አነሰ።
አሃ ወይና እዛ እቃው ላይ ማትቀድ ያለ በይ እናቴ እንግዲህ አንቺም ጠጪ እናቴ።
እኔ ጠጥቻለሁ።
ቀስ በል እንዲያደፋው እንዴት ተታማስለ እያየህ አማስለ ወይት ነው እሷ ዘንድ የምታየው ቡና ሰጣ አይደል? ታንሳና በቃ እናቴ የዶሮ አይን ነው አይደል? አለሚቱ እኮ የዶሮ አይን ነው ትላለች ቡና ትጠጣ።
የዶሮ አይን ነው።
የዶሮ አይን ነው። ጣፍጣል ቡናው እና እሷ ዘንድ ያፈጠጥክባት እሷ
በጣም ይጣፍጣል። ቆይ በኋላ ነው።
ኧረ ኧረ አንቺ ማጠጥ እናቴ ጠጥተሻል? ደህና ነው ቡናሽ። ዲገሚኝ እናቴ። ደህና ነው፣ ደህና ነው። አወሉ ደህና ነው። እዛው ላይ ይሻላል። ትድገመው እዛው ላይ።
ኧረ ተሌላ።
ሌላ ስኒ ላይ በቃ ሌላ ስኒ ላይ፣ ሌላ ስኒ ላይ።
ጨምሪ ጨምሪ።
አንተ በቃ አንተ በቃሽ እናቴ። የልጅ አንተም ሆናል።
አቤ ስኳር እዛ እኮ ስለማል
እና ስኳር ሲበዛም እኮ ያማል። እንዴ ስለጣፈጠ ዝም ብለህ እንትን ትላለህ እንዴ? ያው እንግዲህ አረፋው ዲብልቅ ሲላየው
እንዴት ነህ? ሰላም ነው?
እንዲያገር የሆነ የበበ ምስሬ ቡናውን ቀደም ቀርተዋለች። ምስሬ ቡናውን እኮ ደፋው መሆን አልሳ። አይ ጭቅ ልጅ አንተ ቡና ቡና ነው ቡና መሬት ትደፋለህ እንዴ? አሃ እንዴ ነሽ ገዲያው አለ አገሬ ሰው። በል ጠጣ በቃ እናቴ አመስለዋል። በቃ ጠጣ ጠጣ። አንተ ጨርቅህ ላይ አንጠባጠብከው የምቀይረው ይዘሃል እንዴ?
እዛ እንገዛለን እኮ።
እንገዛለን። በቡና አጨማልቀህ ነው እንዴ እንትን የምትለው? መሳ እናቴ እንዴት ነሽ? ደህና ነሽ? ዘመዶችሽ ቤተሰቦችሽ ደህና ናቸው? ይኸው ነው የምትኖሩት? ደህና ነው። ይሄ ሁለተኛውም ደህና እኮ ነው። በረካሽም ደህና ነው እናቴ። አይደለም ቶና ጠጣ ነው ቶና ነው የጠጣ ነው። ሁለተኛው ቶና በረካውን እስቲ ጨምር። እስቲ በአንድ ፊቱ በደንብ መርቀንሽ እንዲንሄድ ሶስተኛው እንዲገሚንና እናቴ ኧረ ይኸው ላይ ትቅዲያው። ኧረ እንዲሁ ስንት ስኒ የታበላሽባታል። ይኸው ላይ ቅጁ እናቴ። ሶስተኛውንም ይኸው ላይ ትቅዲያው።
ይሻላል።
ራሳችን አይደለንም እንዲህ የጠጣንበት። ሶስተኛችን ነው። ይህን ጠጥተን እንግዲህ ወደ ጉዳያችን እንሄዳለን።
አንዳንድ አንጨምር።
አንተ መሆን አለ ቡና ስንት ነው ያለው? አወል ቶና በረካ ሶስት ነው ያለው። አራት አለ እንዴ? አራት ቀራሪ ልትለው ነው ምንድን ልትለው ነው? አላማሰልከውም እኮ አማስለው አማስለው እናቴ እናቴ ውስጥ የበበ ጠጣ ጠጣ ቡና ጠጣ ቡና ጠጣና እንሂድ ወደ ጉዳያችን። አየህ አናቴ ላይ ወጥቶ ነበር። አሁን እኮ ነው የታወቀኝ። ወደ ራሴ ተመለስኩኝ እኮ ዙሮብኝ ነበረ።
ምን አልከኝ?
አ ምን አልከኝ? ወይት ነበርክ እስካሁን እያወጋሁ አልሰማሁ። አወጋሽው እንዴ እህት አለ እ አንጀቴ ነው ራስ ያለው። እ እንሂድ ይበል
ኧረ እንመርቅ።
እንመረቃት። ረስተነው እናቴ። በይ እንግዲህ ያው እናት አለም እንግዲህ ደህና ቡና እንዲያጠጣሽን እንግዲህ ደህና ኑሮ ጀባ እንግዲህ ሀጃሽ አዎ ሀጃሽ ሙላለሽ እናቴ። እንግዲህ ተሰው በላይ ያድርግሽ።
የጣፈጠ ቡና እንዳጠጣሽ ሁሉም ነገር ይጣፍጥ።
አዎ እውነቱን ነው። የአጭር ሰው ምርቃት ይደርሳል። አሚን በይ እናቴ፣ አትናቂው። ፈጣን መስሎሽ ነው። ትልቅ ሰው እኮ ነው።
በጣም አይደል?
አዎ ትልቅ ሰው ነው እናቴ። አሁን ይኸው አየሽ፣ እኔ ተመርቅሽ አሁን ረጅምም አይደለሁ የኔ ምርቃት አሁን እስከሚደርስሽ ድረስ ይቆያል። የአጭር ሰው ግን ተቅርብ ስለሆነ ቶሎ ይደርስልሻል። አሚን በይ እናቴ።
የጣፈጠ ቡና እንዳጠጣሽን ሁሉ ነገር ይጣፍጥ።
አዋ እንግዲህ ያው የሰው መውደድ ይስጥሽ። አዎ እንግዲህ ያው ሁሉ ነገርሽ እንግዲህ ያሰብሽው ሁላ ተሳክቶልሽ የምናይ ያድርገን አይደል?
ምን አለ ሁሉም ሰው እንደናንተ በሆነ።
ምን ነው አይመርቁም እንዴ ሌሎቹ?
ዝም ብሎ መጥቶ ጠጥተው ከፍለው ነው የሚሄዱት።
ምን ማለት ነው?
ከፍለው ስትይ ምንድን ማለትሽ ነው? ታለም
ኧረ እኔም አልገባኝም። እና በነፃ ነው እንደ የጠጣችሁት?
እናቴ እናሳ ቡና ያስከፍላል ልትይ ነው እንዴ?
እናስ
ኧረ እናቴ፣ ኧረ ምስሬ በሞትኩት መሆነሽ ያለሳ ታለም ቡና ለቡና ልትቀበይ ምን ነው ሳ ምን ወርዶብሽ ነው?
ብላችሁ ብላችሁ የኮቴ እንኳን ልትቀበሉ ነው?
አዋ ከተማ ለገባን አስከፍሉን ይሄን የቀራችሁ ታለም። ለመሆኑ ሳ ቆይ ስንት ነው አንድ ስኒ ቡና?
ስንት ብር ነው?
አንድ ቡና 15።
ኧረ እናቴ፣ ኧረ አገሬ በሬ ድረስ አለ መሆነሻል። አንድ ስኒ ቡና 15 ብር መሆነሻል። ሳ እህት አለም 1 ኪሎ ቡና ታገራችን እኮ 120 ብር ነው። ስድስት ስኒ ቡና ቀርተሽ የ90 ብር ትያለሽ እንዴ? ኧረ ነውር ነው እህት አለም። እንዲሁ እኛ ግፍ የኛ ጥሩ የት ሊያደርሰን ነው? ውሃ ቡና እንትን ብላችሁስ አንድ ስኒ ቡና 15 ብር። ስንት ቡና ነው የጠጣ ነው ወንድም?
ስድስት ቡና።
ስድስት ቡና ሆነ 15 15 90 ብር የሚመጣው።
90። 90።
ሶስት ሶስት ጠጥተን 90 ብር እስከሚመጣ ለካ ጠጡ ጠጡ ባናት ባናቱ የምታደርጊን ሂሳብ እየቆጠረ ሆነሻል። እህት አለም እንዲያው ምን ወርዶብሽ ነው? እንዲያው ምን ክፉ ነገር ቢገጥምሽ ነው ቡና የምትሸጪ? በሀገራችን እኮ ቡና አይሸጥም እህት አለም።
በቃ ተውኩት። እናንተ ባለማወቃችሁና በየዋህነታችሁ ስለሆነ እኔ ጋብዛችኋለሁ።
ጋብዛችኋል አለ እኮ። አንተ ነህ እኮ የቅድም እኔ እኮ ታያት መጀመሪያም እኮ ደህና ልጅ ናት ብያለሁ። ወራሷ ትከፍሏል ከፍሏል አለ እኮ ከፍሏል አልሽ አይደለም እንዴ? አዎ ከፍዬዋለሁ ብላለች። ደህና እናቴ እንግዲህ ምርቃኑ እንደገምገማ ምርቃቴ ከፈለኝ እኮ ሙሉ ሆናልሳ እናቴ እንግዲህ እንዳሰብሽው ሁላ ደግ ባል ይስጥሽ። እንግዲህ ደግ ባል ይስጥሽ። እንዲያው እንትኑን ሳላውቀው እንትን አልኩኝ እኔ በይ ሁሉ ነገርሽ ብቻ እንዲያው ወግ ቢያረዝሙት ምን ይሰራል? ይጣፍጥ። አዎ እውነቱን ነው። አትደጋግመው። ይጣፍጥ ይጣፍጥ አትበል። ምንድን ነው ቡና ብቻ ነው የቀመስከው? እንዲህ ይጣፍጥ ምናምን የምትለው 90 ብር ነው ያለው። ባይሆን 50ውን እንክፈል፣ 50ውን እንስጥሽ እናቴ።
ኧረ በጭራሽ እኔ ጋብዣቸዋለሁ።
ኧረ እናት አለም 90 ብር እንዴት ትከስሪያለሽ?
አይ በጭራሽ። አይ በጭራሽ አልቀበልም።
ኧረ ግድ የለሽም እህት አለም አበባዬ፣ አይ እንክፈል። ኧረ ውለታሽን ከፋ እያደርግን ሌላ ጊዜው እሸትም ቢሆን ባይሆን ይዘንልሽ እንመጣለን።
እውነት
ይኸው አይ በቆሎ ሲደርስ ባቄላው ሲደርስ ይዘንልሽ አዎ ማርም ይዘንልሽ እንመጣለን።
ይዘንልሽ።
እናቴ ጎበዝ። አየህ አንተ ይሄ ጣፋጭ ጣፋጭ ነገር ላይ ጎበዝ ነህ። ስኳሩ ይጣፍጣል አልክ ይጣፍጥልሽ አልካት የሚጣፍጥ ሌላ ማር ይዤ እመጣለሁ አለ። ደህና እንግዲህ በይ እንሂድ።
እና ትንሽ ተጫወቱ፣ ትንሽ አትጫወቱ።
አይ እንሂድ፣ ጉዳይ ስላለን ነው። እዛ አንተ መሆንሃል ወደ ጉዳያችን እንሂድ፣ ግድ የለህም። ባይሆን ሌላ ጊዜ እንጠጣለን።
እንመጣለን።
እንመጣለን እንመጣለን እንዴ መሆናል አንተ እኔ አበበ ነኝ እሱን የምከሰው።
እና ሚስቴን ስጠኝ ብለህ ልትለምነው ነው እንዴ?
አይ መለመን ሳይሆን እንዲሁ መላቅጡ ቢጠፋኝ እኮ ነው። ወይ እዛ እንትና ስታቴ
ምን ላድርገው?
መጠየቂያ ብዬ ነው።
ታምሜያለሁ እንዴ?
ታመሽ ሳይሆን ቦታ መጠየቂያ ነው።
አንተ መሆናል ሳ ምስሬ አታ ምንድን ነው ሳ እንዲሁ ጉልጥምጥም የምታደርገው? ወይኔ አበበ እንዲሁ በሞትኩት እንዲሁ።
አይ ደቤ መጨረሻችንን ታግተነው አረፍ ነው።
ይሄ ቆማ ጫማ አንተ አይደለም እዚህ ውስጥ ያስገባኝ መጀመሪያ ሀገራችንን እንግባ ብለህ።
እሱን ፈርተነው ነው የምንሄደው።
እናሳ ምን አቅም ኑሮ ነው እያደፋፈርክ ይህ ውስጥ ያስገባኝ?